Secretary of State Antony Blinken arrived in Israel today.
Mediators are working to close a ceasefire deal in the Middle East after Hamas proposed numerous changes to a U.S.-backed proposal.
The resolution gaining international support Monday, winning the approval of the UN Security Council.
You want a ceasefire? Press Hamas to say yes.
It's time for this war to end.
Regrettably, Netanyahu is preventing us from advancing toward true victory.
በግጭትና እውቅና በመስጠት የተተበተበው የእስራኤል ፍልስጤም ፍጥጫ ታሪካዊ ዳራ ሲፈተሽ።
As three countries formally recognize a Palestinian state.
Ireland, Norway, and Spain are announcing that we recognize the state of Palestine.
Del sentir mayoritario del pueblo español, el próximo martes 28 de mayo, España aprobará en su Consejo de Ministros el reconocimiento al Estado de Palestina.
Å anerkjenne Palestina og med det sørge for at prosessen mot en tostatsløsning omsider kan komme i gang igjen og få ny kraft.
It is time to officially recognize Jerusalem as the capital of Israel.
የእስራኤል ፍልስጤም ፍጥጫ መልኩ እየተቀየረ መጥቷል በማለት የመካከለኛው ምስራቅ የፖለቲካ ተንታኞች ጠንከር ያለ ሐሳባቸውን እየገለጹ ይገኛሉ። ከወትሮ በተለየ ሁኔታ የፖለቲካ ተንታኞቹ የሚያቀርቡት ሐሳብ አሳማኝ ነው የሚሉት የእስራኤል ፍልስጤም ፍጥጫን ተከትሎ ዓለም አቀፉ የወንጀለኞች ፍርድ ቤት እስራኤልና የሐማስ መሪዎችን በጦር ወንጀለኝነት ለመክሰስ መነሳቱ ከዚህ በፊት ያልነበረና ዋነኛው ሲሆን፣ ሌላው ደግሞ የፍልስጤም ነፃ መንግስት እንዲመሰረት አዳዲስ ሀገሮች እውቅና መስጠት መጀመራቸው ሌላው የሚጠቀስ ጉዳይ ነው። አሁን አሁን የእስራኤል ፍልስጤምን ፍጥጫ አሁን በተያዘው እንደማይቀጥል ዓለም አቀፍ ነባራዊ ሁኔታ ጥቆማ እየሰጠን ያለው። ይሁን እንጂ የእስራኤል የቅርብ አጋር የሆነችው ዩናይትድ ስቴትስ ተስፋ የጣለችበት ተብሎ የሚነገረው የእስራኤል ጋዛ የሰላም ዕቅድ ውጤታማነት የትም አይደርስም እየተባለ ከወዲሁ እየተተቸ ነው። ከዚህ በፊት ያልነበረና ያልተሞከረ አዲስ የመፍትሄ ሐሳብ የግድ እየተባለ ነው። በአሜሪካ ከዩኒቨርሲቲ ተማሪዎች አንስቶ እስከ ሰብአዊ መብት ተሟጋቾችና ወትዋቾች እንዲሁም በተለያዩ አገሮች የከተሙ ዓለም አቀፍ ተቋማት በእስራኤልና በፍልስጤም ሐማስ በጋዛ ምድር እየተካሄደ ያለውን ጦርነት መኮንን ከጀመሩ ወራት አስቆጥረዋል። አሜሪካ ደግሞ ከየትኛውም ሀገር በበለጠ የእስራኤል ወዳጅ በመሆኗ እስራኤል በጋዛ ከምትፈጽመው ጥቃት ጀርባ ስሟ ይነሳል። ወታደራዊ ቁሳቁስን ጨምሮ የገንዘብ ድጋፍ ከአሜሪካ የምታገኘው እስራኤል በጥቅምት 2016 ዓ.ም መግቢያ ድንገት በሐማስ ለዘነበባትና 1200 ሰዎችን ለገደለባት የሮኬት ጥቃት እየወሰደች ባለችው አጸፋ በሐማስ የሚተዳደረው የፍልስጤም ጋዛ ወደ ፍርስራሽነት ተቀይሯል። ሕፃናትንና ሴቶችን ጨምሮ ከ35,000 በላይ ፍልስጤማውያን ተገለዋል። አጸፋው ከቀያቸው የተፈናቀሉ ፍልስጤማውያን የተጠለሉባቸውን ካምፖችም አልማረም። እርዳታ ሰጪዎች ጭምር የእስራኤል አረር ሰለባ ሆነዋል። በየወቅቱ በእስራኤል ወታደሮች ተፈጽመዋል የተባሉትን ጨምሮ በርካታ ከጦርነቱ ጋር የተያያዙ ዶክመንታሪዎች በዓለም አቀፍ ሚዲያዎች ተላልፈዋል። ሐማስ በእስራኤል ላይ የፈጸመው ድንገተኛ ጥቃት ቀድሞውንም በቋፍ የነበሩትን እስራኤልና የፍልስጤም ጋዛ ለከፋ ጦርነት መዳረጉና በጋዛ የደረሰው ሰብአዊና ቁሳዊ ውድመት አሳሳቢ መሆን ኃያላን አገሮች፣ የአረቡ ዓለምና ሌሎችም እስራኤል ጦርነት እንድታቆምና ሰላማዊ መፍትሄ እንዲመጣ እንዲወተውቱ አድርጓል። ሆኖም ለተወሰኑ ቀናት እርዳታ ለማስገባት በሚል ከተደረገ ተኩስ አቁም በስተቀር በስፍራው ሰላም ተናፋቂ ሆኗል። እስራኤልም ዳግም የተኩስ አቁም ስምምነት ይደረግ ዘንድ የቀረበላትን ጥያቄ በጋዛ ዕቅዴን ሳላሳካ አላደርገውም ስትል ገልጻለች። እስራኤል በፍልስጤም ጋዛን የሚያስተዳድረው ሐማስ ዳግም የእስራኤል ስጋት ወደማይሆንበት ማድረስ የዚህ ጦርነት ዋና ግብ ነው ትላለች። ስጋትነቱን ማጥፋት ብቻ ሳይሆን ጋዛን የማስተዳደር አቅሙን ማሽመድመድና የታገቱ ዜጎቿን ማስለቀቅም ዓላማዋ ነው። የአሜሪካ ፕሬዝዳንት ጆ ባይደን ባለፈው ሳምንት ይፋ ያደረጉትን ባለ 3 ደረጃ የሰላም ስምምነት ሐሳብ ተከትሎ አቋማቸውን ያሳወቁት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ቋሚ ተኩስ አቁም የሚኖረው ሐማስ ሲወድም ብቻ መሆኑን ጠቁመዋል። እስራኤልና ሐማስን ለማስማማት የቀረበው ዕቅድ ምንድን ነው? ፕሬዝዳንት ባይደን ለእስራኤል ጋዛ ጦርነት መፍትሄ ያመጣል ብለው ተስፋ የጣሉበት ሐሳብ እስራኤልና ጋዛ ከተስማሙበት በ3 ደረጃዎች የሚተገበር ይሆናል። የመጀመሪያው የ6 ሳምንታት የተኩስ አቁም ሲሆን በዚህ ጊዜ በጋዛ በርካታ ነዋሪዎች ከሚኖሩባቸው መንደሮች የእስራኤል ወታደሮች ይወጣሉ። አረጋውያንና ሴቶችን ጨምሮ በሐማስ የታገቱ የእስራኤል ዜጎች በመቶዎች ከሚቆጠሩ የፍልስጤም እስረኞች ጋር ልውውጥ ይደረጋል። ሰላማዊ የጋዛ ነዋሪዎች ወደ ቀያቸው የሚመለሱ ሲሆን ሰብአዊ ድጋፍ የጫኑ 600 መኪኖች ወደ ጋዛ እንዲገቡ ይደረጋል። እንደ ባይደን በሁለተኛነት የተቀመጠው የመፍትሄ ሐሳብ እስራኤልና ሐማስ ጦርነትን በዘላቂነት ለማቆም በሚያስችሉ ጉዳዮች ላይ መክረው ከስምምነት መድረስ ሲሆን ስምምነቱ እየተካሄደ ባለበት ሁሉ የተኩስ አቁሙ የሚቀጥል ይሆናል። በሶስተኛነት ቋሚ ተኩስ አቁም ስምምነት የሚከተል ይሆናል። በዚህ ደረጃ በጋዛ የወደሙ 60% ክሊኒኮች፣ ትምህርት ቤቶች፣ ዩኒቨርሲቲዎችና የሃይማኖት ሕንፃዎች ዳግም የሚገነቡበት ይሆናል። ፕሬዚዳንት ባይደን ያቀረቡትን የመፍትሄ ሐሳብ ተከትሎ መግለጫ የሰጠው ሐማስ እቅዱን በአዎንታዊ ጎኑ እንደሚያየው ቢገልጽም ተጨማሪ ማብራሪያ ከመስጠት መቆጠቡን አልጀዚራ ዘግቧል። አንዳንድ የእስራኤል ፖለቲከኞች በጋዛ ቤተሰቦቻቸው የታገቱባቸው እስራኤላውያንና ዓለም አቀፉ ማህበረሰብ እቅዱን በአዎንታዊነት የተቀበሉት ሲሆን የጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦር ካቢኔ አባል ቤኒ ጋንትዝ ናታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንት በቀጣይ ለሚኖሩ ሂደቶች እንዲመክሩበት ጠይቀዋል። የካቢኔ አባሉ ጋንትዝ በጋዛ ያለው ጦርነት ካበቃ በኋላ በሚኖረው የድህረ ጦርነት ጊዜ ምን መደረግ እንዳለበት ጠቅላይ ሚኒስትር ኔታንያሁ እቅድ እንዲያቀርቡ መጠየቃቸውና ይህ ካልቀረበ ከካቢኔ አባልነታቸው እንደሚለቁ ቀድመው አስታውቀው እንደነበር ይታወሳል። በእስራኤል የሽ አቲድ የተባለውን ተቃዋሚ ፓርቲ የሚመሩት ያይር ላፒድ በበኩላቸው እቅዱን ለመደገፍ ቃል ገብተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ እቅዱን የተቀበሉት ሲሆን ጀርመንና እንግሊዝን ጨምሮ በርካታ የእስራኤል አጋሮች እቅዱን እንደሚቀበሉት አስታውቀዋል። ሁለት የቀኝ ዘመም የእስራኤል ሚኒስትሮች ደግሞ ጠቅላይ ሚኒስትር ኔታንያሁ በፕሬዚዳንት ባይደን የቀረበውን የተኩስ አቁም ስምምነት ከተቀበሉ መንግስት እንደሚሽመደመድ አሳስበዋል። የገንዘብ ሚኒስትሩ ቢዛለል ስሞትሪች እና የብሔራዊ ደህንነት ሚኒስትሩ ኢትማር ቤንግቪር ሐማስ ከመውደሙ በፊት ማንኛውንም አይነት ስምምነት እንደማይቀበሉም አስታውቀዋል። እስራኤል የሰላም ስምምነቱን ልትቀበል እንደምትችል ተስፋ የጣለችው አሜሪካ ለእቅዱ መደናቀፍ ዋናው ምክንያት ሐማስ መሆኑን ትገልጻለች። በዋይት ሃውስ የብሔራዊ ደህንነት ቃል አቀባይ ጆን ከርቢ እንደሚሉትም ሐማስ በእቅዱ ከተስማማ እስራኤል እቅዱን ልትቀበል እንደምትችል የአሜሪካ ተስፋ ነው። ቤተሰቦቻቸው በጋዛ የታገቱ እስራኤላውያን ደግሞ ፕሬዝዳንት ባይደን ይፋ ያደረጉትን የተኩስ አቁም እቅድ የእስራኤል መንግስት አባላት በሙሉ እንዲቀበሉት በሰላማዊ ሰልፍ ጥሪ ማቅረባቸውን ሲኤንኤን ዘግቧል። ዲፕሎማሲያዊ ጥረቱ እንደቀጠለ መሆኑን የገለጸው ዘገባው የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከኳታር፣ ከግብፅና ከተባበሩት አረብ ኤሚሬቶች ውጭ ጉዳይ ሚኒስትሮች ጋር በነበራቸው የስልክ ቆይታ ሚኒስትሮቹ ሐማስ የተኩስ አቁሙን እንዲስማማ እንዲያግባቡ ጠይቀዋል ብሏል። ሐማስ ጊዜ ሳይወስድ በእቅዱ እንዲስማማ የእቅዱን ጠቀሜታ ከፍልስጤማውያን ጋር እንዲወያይበት መጠየቃቸውንም አክሏል። ሰሞነኛው አስከፊ ጥቃት። በማዕከላዊ ጋዛ በሚገኝና በመቶዎች የሚቆጠሩ ተፈናቃዮች በተጠለሉበት አንድ የመንግስታቱ ድርጅት ትምህርት ቤት ላይ በተፈጸመ የእስራኤል የአየር ጥቃት ቢያንስ 40 ሰዎች መገደላቸውን የአካባቢው ነዋሪዎች ተናገሩ። በስፍራው የነበሩ ጋዜጠኞች ለአልጀዚራ ዘጋቢ እንደተናገሩት አንድ የጦር አውሮፕላን ኑሴራት ውስጥ በሚገኝ ተፈናቃዮች በተጠለሉበት ትምህርት ቤት ሕንፃ የመጨረሻ ፎቅ ላይ ሁለት ሚሳይል ተኩሷል። ከስፍራው የወጡ ቪዲዮዎች የደረሰውን ውድመትና የበርካታ ሰዎችን አስክሬኖች አሳይተዋል። የእስራኤል ጦር ኢላማ የለየውን ጥቃት የፈጸመው በትምህርት ቤት ውስጥ በሚገኝ የሐማስ ይዞታ ላይ መሆኑንና ከተገደሉት ከ20 እስከ 30 ከሚደርሱ ሰዎች ውስጥ አብዛኞቹ የቡድኑ ተዋጊዎች ናቸው ብሏል። በሐማስ የሚመራው የጋዛ አስተዳደር የመገናኛ ብዙሃን ጽሕፈት ቤት የእስራኤልን የጥቃት ምክንያት ውድቅ በማድረግ ጦሯ አሰቃቂ ጭፍጨፋ ፈጽመዋል ሲል ከሷል። ጥቃት የተፈጸመበትን ትምህርት ቤት የሚያስተዳድረው የተባበሩት መንግስታት የፍልስጤም ስደተኞች ድርጅት ኃላፊ ክስተቱን ዘግናኝ በማለት ገልጸው በመጠለያ ውስጥ የታጠቁ ቡድኖች ነበሩ የሚለውን ክስ አስደንጋጭ ብለውታል። በጥቃቱ የሞቱና የቆሰሉ ሰዎች እስራኤል እያካሄደችው ባለችው ወታደራዊ ዘመቻ በተፈናቃዮች ወደ ተጨናነቀው በአቅራቢያው በሚገኘው ዴል አልባላህ ከተማ ውስጥ ወዳለው የአልአቅሳ ሰማዕታት ሆስፒታል ተወስደዋል። በማህበራዊ ትስስር ገጾች ላይ የተለቀቁ ቪዲዮዎች የወደሙ የመማሪያ ክፍሎችና በጥቃቱ የተገደሉ ሰዎች አስክሬኖችን አሳይተዋል። በአንድ ቪዲዮ ላይ በጥቃቱ ጉዳት የደረሰባትና ድምጿን ከፍ አድርጋ የምትናገር ሴት "ጦርነት ይበቃል፣ ብዙ ጊዜ ተፈናቅለናል፣ ልጆቻችንን በተኙበት ገድለዋቸዋል" ስትል ትደመጣለች። የሐማስ የሚዲያ ጽሕፈት ቤት ኃላፊ እስማኤል አልታሃብታ እስራኤል በመንግስታቱ ድርጅት ውስጥ በሚገኘው ትምህርት ቤት የሐማስ መደበቂያ ይገኛል ማለቷን ውድቅ አድርገዋል። ኃላፊው የፈጠራ ወሬ ሲሉ ያጣጣሉት ሲሆን በተፈናቀሉ በርካታ ሰዎች ላይ የተፈጸመ አረመኔያዊ ድርጊት ብለውታል። የእስራኤል ጦር በመንግስታቱ ድርጅት ውስጥ በሚገኝ ትምህርት ቤት ተሸሽጎ በነበረ የሐማስ አባላት መሸሸጊያ ላይ ጥቃት መፈጸሙን ገልጿል። ጨምሮም በጥቅምት 2023 በተፈጸመው የአሸባሪዎች ጥቃት ላይ ተሳትፎ የነበራቸውን የሐማስና የኢስላሚክ ጅሃድ አባላትን በፈጸመው ጥቃት ማስወገዱን አስታውቋል። የእስራኤል ጦር በሲቪል ሰዎች ላይ የሚያደርሰውን ጉዳት ለመቀነስ ቀደም ብሎ የጥንቃቄ እርምጃ መውሰዱንም ገልጿል። ከዚህ ጥቃት ቀደም ብሎም የእስራኤል ጦር አደረግኩት ባለው ዘመቻ በማዕከላዊ ጋዛ ሁለት ቦታዎች ላይ በርካታ ፍልስጤማውያን መገደላቸው ተነግሯል። ረቡዕ ጠዋት የእስራኤል ጦር ባወጣው መግለጫ በአየር ኃይል ታግዞ በጀመረው ወታደራዊ ዘመቻ አሸባሪዎችንና የአሸባሪዎችን መሠረተ ልማቶችን በምድር ላይና ከምድር ስር እያጠቃ እንደሆነ ገልጿል። በዚህ ዘመቻ ከፍተኛ የቦምብ ድብደባ እየተፈጸመ ሲሆን አብዛኛዎቹ ሕፃናትና ሴቶች የሆኑ ቢያንስ 70 ሰዎች መገደላቸውን አንድ የእርዳታ ድርጅት አስታውቋል። በመካከለኛው ምስራቅ ፍልስጤም ለሁለት ተከፍላ የአረብና የአይሁዳውያን አገራት እንዲመሰረቱ ከተወሰነ በኋላ ፍጥጫና ጦርነት በተለያየ መጠን ሞቅ ቀዝቀዝ እያለ ሲካሄድ ዘመናት ተቆጥሯል። በእስራኤልና በፍልስጤማውያን ኃይሎች መካከል የሚካሄደው ጥቃትና ጦርነት እየተደጋገመ የቀጠለ ቢሆንም ሐማስ እንደ አውሮፓውያን አቆጣጠር በጥቅምት 2023 የተከሰተው ግን ከሌሎች ጊዜያት የተለየ በመሆኑ አሳሳቢ ሆኗል። የፍልስጤሙ እስላማዊ ታጣቂ ቡድን የፈጸመው ድንገተኛ፣ የተቀናጀና መጠነ ሰፊ ጥቃት እስራኤላውያንን አስደንግጦ ቁጣን ቀስቅሷል። ሐማስ እንደ አውሮፓውያን አቆጣጠር በጥቅምት 2023 በእስራኤል ይዞታዎች ላይ በሺዎች የሚቆጠሩ ሮኬቶችን ከማዝነብ ባሻገር ከሌላው ጊዜ በተለየ ታጣቂዎቹን ወደ እስራኤል አሰርጎ በማስገባት ከባድ ጉዳትን አድርሷል። እስራኤልም ባጸፋው በጋዛ ሰርጥ ላይ ተከታታይ የአየር ጥቃት በማካሄድ በርካታ ፍልስጤማውያን ከመግደሏ ባሻገር ከባድ ውድመትን አድርሳለች። ይህ የሐማስና የእስራኤል የበቀል እርምጃ እስከምን ድረስ ሊሄድ እንደሚችል ባይታወቅም በአጭሩ የሚገታ አይመስልም። ለመሆኑ ለዚህ የፍልስጤም እስራኤል ፍጥጫና ጦርነት መነሻው ምንድን ነው? ሊያስማሟቸው ያልቻሉት ጉዳዮችስ የትኞቹ ናቸው ለሚለው ጥያቄ መልስ ከመፈለጋችን በፊት የፍልስጤም እስራኤል ግጭት እንዴትና መቼ ተጀመረ የሚለው መፈተሽ ግድ ይላል። በዮርዳኖስ ወንዝና በሜዲትራኒያን ባህር መካከል ያለውና በኦቶማን ቱርኮች ቁጥጥር ስር የነበረው የፍልስጤም አካባቢ በሙስሊሞች፣ በአይሁዶችና በክርስቲያኖች ዘንድ እንደ ቅዱስ ቦታ የሚታይ ነው። አካባቢውም በአብዛኛው በአረቦችና በሌሎች ሙስሊም ማህበረሰቦች የተያዘ ሲሆን አይሁዶችም ነበሩበት። የመጀመሪያው የዓለም ጦርነትን ተከትሎ የኦቶማን ቱርኮች ግዛተ መንግስት ሲፈራርስ በወቅቱ የነበረው የዓለም መንግስታት ማህበር ወይንም League of Nations ብሪታንያ የፍልስጤምን ግዛት እንድታስተዳድር ውክልና ሰጠ። በተለያዩ ጊዜያት ብሪታንያ በአካባቢው ላሉ አረቦችና አይሁዳውያን የሚፈልጉትን እንደምታደርግ ቃል ብትገባላቸውም አንዱንም ባለመፈጸሟ ቅሬታና ውጥረት ተፈጥሯል። አረቦችና አይሁዳውያኑ በየበኩላቸው ፍላጎቶቻቸውን ለማሳካት ጥረት ሲያደርጉ በአረብ ብሔርተኞችና በአይሁድ ጽዮናውያን መካከል ያለው ፍጥጫ ተባብሶ በሁለቱም ወገኖች በኩል ባሉ ታጣቂዎች መካከል ግጭቶች ተከሰቱ። በአውሮፓውያኑ 1920ዎቹና 1940ዎቹ አውሮፓ ውስጥ ከሚደርስባቸው ጭቆና በመሸሽ እንዲሁም በሁለተኛው የዓለም ጦርነት ወቅት በአይሁዳውያን ላይ ከተፈጸመው የጅምላ እልቂት በኋላ መጠለያ አገር ፍለጋ ወደ መካከለኛው ምስራቅ የሚገቡት አይሁዶች ቁጥር ጨመረ። በዚያ ወቅትም በአይሁዳውያንና በአረቦች መካከል ግጭቶች እየጨመሩ ሲመጡ በብሪታንያ አስተዳደር ላይም ተቃውሞ ተጠናከረ። በርካታ ፍልስጤማውያን የአይሁዶችን እርምጃ በመቃወማቸው በአካባቢው ጦርነት ተቀሰቀሰ። የአጎራባች አረብ ሀገራት ወታደሮችም ፍልስጤማውያንን በመደገፍ በጦርነቱ ተሳታፊ ሆኑ። በዚህም ሳቢያ በመቶ ሺዎች የሚቆጠሩ ፍልስጤማውያን ቀያቸውን ጥለው ሸሹ ወይም ለቀው እንዲሄዱ ተገደዱ። ይህንንም ክስተት ፍልስጤማውያን አልናቅባ ወይንም መቅሰፍት ሲሉ ይጠሩታል። እንደ አውሮፓውያን አቆጣጠር በ1967 ዓ.ም በተካሄደው የአረብ እስራኤል ጦርነት እስራኤል ከፍልስጤም ግዛቶች ባሻገር የጎረቤት አረብ ሀገራትን ይዞታዎች በወረራ ለመያዝ ችላለች። ለ6 ቀናት በተካሄደ ጦርነት እስራኤል በዮርዳኖስ እጅ የነበረውን ምስራቃዊ የኢየሩሳሌም ክፍል፣ ግብጾች የያዙትን የጋዛ ሰርጥን፣ የሶሪያን አብዛኛውን የጎላን ተራሮችንና የግብፅን ሲናይ ባህር ገብ መሬትን በእጇ አስገባች። እስራኤል እንዴት በመካከለኛው ምስራቅ ተመሰረተች? በአይሁድ ትውፊት መሰረት አሁን እስራኤል የምትገኝበት ቦታ እግዚአብሔር ለአብርሃምና ለዘሩ ቃል የገባው ምድር እንደሆነ ይታመናል። አካባቢው በጥንታዊ ዘመን በተለያዩ ኃይሎች ተወሮ የቆየ ሲሆን ስፍራውን ፍልስጤም ብለው የሰየሙት ሮማውያን እንደሆኑ ይነገራል። ከዚያም በኋላ በተካሄዱ ወረራዎችና ማስገበሮች በአካባቢው በርካታ ለውጦች ተካሂደዋል። እስራኤልና ፍልስጤም ያሉበትን የመካከለኛው ምስራቅ አካባቢን ይቆጣጠሩ የነበሩት ኦቶማን ቱርኮች በመጀመሪያው የዓለም ጦርነት ሲሸነፉ አካባቢው በብሪታንያ ቁጥጥር ስር ገባ። መሬቱም ብዙሃን አረቦችና አናሳ አይሁዳውያን የሚኖሩበት ነበር። በሁለቱ ማህበረሰቦች መካከል አሁን ድረስ የዘለቀው ፍጥጫ የተባባሰው ብሪታንያ በፍልስጤም ውስጥ የአይሁድ ሕዝቦች ሀገር መመስረት የሚለውን ሐሳብ ተግባራዊ ለማድረግ እርምጃዎችን መውሰድ ስትጀምር ነው። አይሁዶች አካባቢው የአያቶቻቸው ርስት መሆኑን ሲያምኑ፣ የፍልስጤም አረቦች ደግሞ ግዛቱ የራሳቸው መሆኑን በመግለጽ ሐሳቡን ተቃወሙት። ፍልስጤምን በሚመለከት የተዋቀረው የተባበሩት መንግስታት ድርጅት ኮሚቴ በአውሮፓውያኑ መስከረም 3 1947 ለጠቅላላ ጉባኤው ባቀረበው ሪፖርቱ ላይ በመካከለኛው ምስራቅ የአይሁዳውያን አገር የመመስረት ጥያቄ መጽሐፍ ቅዱሳዊና ታሪካዊ ምንጮችን መሰረት ያደረገ መሆኑን ጠቅሶ ነበር። በተጨማሪም የብሪታንያ መንግስትም በፍልስጤም ውስጥ የአይሁዶች ሀገር መመስረትን እንደሚደግፍ እንደ አውሮፓውያን አቆጣጠር በ1917 ባወጣው የባልፎር ድንጋጌ ላይ አሳውቆ ነበር። በአውሮፓ ውስጥ የሁለተኛው የዓለም ጦርነት የተካሄደ ባለበት ጊዜና ከዚያም በፊት በናዚዎች አማካይነት በሚሊዮኖች በሚቆጠሩ አይሁዶች ላይ በተፈጸመው የጅምላ እልቂቶች ምክንያት አገረ እስራኤል እንድትመሰረትና እውቅና እንዲሰጣት ግፊት ሲደረግ ነበር። በአረብ ብሔርተኞችና በጽዮናዊነት እንቅስቃሴ አራማጆች መካከል ያለውን መካረር ለማርገብ ያልቻለችው ብሪታንያ ጉዳዩን ወደ ተባበሩት መንግስታት ድርጅት ወሰደችው። የድርጅቱ ጠቅላላ ጉባኤም እንደ አውሮፓውያን አቆጣጠር ህዳር 29 ቀን 1947 ፍልስጤም ለሁለት ተከፍላ ነፃ የአረብና የአይሁድ ሀገራት እንዲመሰረቱ የቀረበውን ሐሳብ አጸደቀ። ይህንንም ተከትሎ ብሪታንያ በፍልስጤም ላይ የነበራት ውክልና ከመጠናቀቁ አንድ ቀን በፊት እንደ አውሮፓውያን አቆጣጠር በግንቦት 14 1948 አይሁዳውያን የእስራኤልን ነፃ አገርነት አወጁ። በቀጣዩ ቀንም እስራኤላውያን የተባበሩት መንግስታት ድርጅት አባል ለመሆን ጥያቄ አቅርበው ከአንድ ዓመት በኋላ ተቀባይነትን አገኙ። የተባበሩት መንግስታት ድርጅት ኮሚቴ ባቀረበው ሪፖርት ላይ የፍልስጤማውያኑ አረብ ግዛት የትኞቹን አካባቢዎች እንደሚያካትት በዝርዝር ቢያመለክትም የመጀመሪያው የአረብ እስራኤል ጦርነት መጠናቀቅን ተከትሎ ነበር ግዛታቸው በግልጽ የለየው። በዚህም በመካከላቸው የእስራኤል ግዛት የሚለያቸው ግራና ቀኝ በ45 ኪሎ ሜትሮች የተነጠሉ ሁለት የፍልስጤማውያን ግዛቶች ተፈጠሩ። አንደኛው ምስራቃዊ ኢየሩሳሌምን ጨምሮ ዌስት ባንክ ሲሆን ሁለተኛው ደግሞ የጋዛ ሰርጥ ሆነ። ለረጅም ጊዜ በእስራኤል ወረራ ስር የቆየውና አሁንም የአየርና የባህር እንቅስቃሴዎቹን እስራኤል የምትቆጣጠረው የጋዛን ሰርጥ ደቡባዊ ድንበር በእጁ አስቀርታ ለፍልስጤማውያን የመለሰችው በአውሮፓውያኑ 2005 ነበር። በአሁኑ ወቅት የጋዛን ሰርጥ በፍልስጤም አንጃዎችና በእስራኤል መካከል የተፈረሙ ስምምነቶችን በማይቀበለው በእስላማዊ ቡድን ሐማስ አስተዳደር ስር ነው የሚገኘው። በሌላ በኩል ደግሞ ዌስት ባንክን የሚያስተዳድረው ዓለም አቀፍ እውቅና ያለውና ዋነኛው ፓርቲ ፋታህ ሲሆን ይህም የፍልስጤም መንግስት ተብሎ ነው የሚጠራው። የፍልስጤም እውቅና ጉዳይ። በመንግስታቱ ድርጅት አማካይነት ፍልስጤም ለሁለት ተከፍላ የአረብና የአይሁድ ሀገራት እንዲመሰረቱ ከተወሰነ በኋላ እስራኤል የራሷን መንግስት መስርታ በዓለም ላይ ካሉ ሀገራት አንዷ ለመሆን ችላለች። ፍልስጤም ግን እስካሁን ሙሉ ለሙሉ ለዚህ አልታደለችም። እስራኤል በተመሰረተች በዓመት ውስጥ እንደ አንድ ሀገር የተባበሩት መንግስታት ድርጅት አባል ስትሆን፣ ፍልስጤም ግን አባል ያልሆነች ታዛቢ ሀገር በመሆን የድርጅቱ ሙሉ የአባልነት ቦታን አላገኘችም። እንደ ሀገር የመንግስታቱ ድርጅት ሙሉ አባል ለመሆን ጥያቄ ብታቀርብም ከጸጥታው ምክር ቤት አባላት በቂ ድጋፍ ባለማግኘቷ ጉዳዩዋ ተንጠልጥሎ ቀርቷል። ነገር ግን የተባበሩት መንግስታት ድርጅት ጠቅላላ ጉባኤ አባል ከሆኑት 193 ሀገራት መካከል 138ቱ ወይንም ከ70% በላይ የሚሆኑት የፍልስጤምን አገርነት በይፋ እውቅና ሰጥቷል። የማያስማሟቸው ነገሮች ምንድን ናቸው? ለዘመናት በእስራኤልና በፍልስጤም መካከል ስምምነት እንዳይደረስ ምክንያት የሆኑ በርካታ ምክንያቶች አሁንም በመካከላቸው እንቅፋት ሆነው አፋጧቸው ይገኛሉ። ዋና ዋናዎቹ የሚከተሉት ናቸው። ፍልስጤማውያን ስደተኞች።
በተለያዩ ሀገራት ውስጥ ተበትነው የሚገኙ ስደተኞች ጉዳይ አንዱ ነው። ዋነኛው የፍልስጤሞች ፖለቲካ ፓርቲ PLO 10.6 ሚሊዮን ዜጎቹ በስደት እንዳሉ ይጠቅሳል። ከእስራኤል ጋር ለመስማማት አሁን እስራኤል ወደሚባለው ግዛት መመለስ አለባቸውም ይላል። እስራኤል ደግሞ ይህ የአይሁድ ማንነቷን አደጋ ላይ ይጥላል በማለት አትቀበለውም። የእስራኤላውያን ሰፈራዎች። እስራኤል እንደ አውሮፓውያን አቆጣጠር ከ1967 ጦርነት በኋላ በወረራ በያዘቻቸው የፍልስጤማውያን ግዛቶች በሚባሉት በምስራቅ ኢየሩሳሌምና በዌስት ባንክ ውስጥ ከግማሽ ሚሊዮን በላይ አይሁዳውያን አስፍራለች። በእስራኤል መንግስት የተገነቡት እነዚህ የሰፈራ አካባቢዎች በዓለም አቀፍ ሕግ መሠረት ሕገ ወጥ ተብለው ተነቅፈዋል። ፍልስጤማውያን አይሁድ ሰፋሪዎች ከግዛታቸው እንዲወጡ ቢጠይቁም እስራኤል ሳትቀበለው ቆይታለች። የድንበር ጉዳይ። ፍልስጤማውያን የተባበሩት መንግስታት ሁለቱ ሀገራት እንዲመሰረቱ ሲወስን ያስቀመጣቸው ግዛቶች እንዲከበሩ፣ ለዚህም እስራኤል ከ1967ቱ የአረብ እስራኤል ጦርነት በፊት ወደ ነበረ ይዞታዋ እንድትመለስ ይፈልጋሉ። እስራኤል ግን ይህንን አትቀበለውም። የኢየሩሳሌም ባለቤትነት። እስራኤል ከተማዋ ሉዓላዊ ግዛቷ እንደሆነችና በ1967ቱ ጦርነት ምስራቃዊውን ኢየሩሳሌም ከተቆጣጠረች በኋላ ኢየሩሳሌም ዋና ከተማዋ መሆኗን በይፋ ብትገልጽም ዓለም አቀፍ እውቅና አላገኘችም። ፍልስጤማውያን ደግሞ ምስራቅ ኢየሩሳሌም መዲናቸው እንድትሆን ይፈልጋሉ። የባይደን የመፍትሄ ሐሳብ ለጋዛው ጦርነት። የአሜሪካው ፕሬዝዳንት ጆ ባይደን ሐማስ እስራኤል ያቀረበችውን ሐሳብ ተቀብሎ የጋዛው ጦርነትን እንዲያቆም በሰጡት መግለጫ ጦርነቱን ማቆሚያው ሰዓት አሁን ነው ብለዋል። ባይደን ሶስት ክፍል ያለው ምክረ ሐሳብ ያቀረቡ ሲሆን የመጀመሪያው ለ6 ሳምንታት የሚቆይ የተኩስ አቁም ነው። በእነዚህ ሳምንታት የእስራኤል ወታደሮች በርካታ ሰዎች ከሚኖሩባቸው የጋዛ አካባቢዎች ይወጣሉ። የሰብአዊ እርዳታ ጭማሪ ይኖራልም ተብሏል። በምላሹ የታገቱ ሰዎችና ፍልስጤማውያን እስረኞች ይፈታሉ። በሐሳቡ መሰረት ግጭትን እስከ ወዲያኛው በጋዛ ማቆምና ጋዛን መልሶ መገንባት ይገኝበታል። ሐማስ ይህንን ሐሳብ በበጎ አየዋለሁ ብሏል። ባይደን የመጀመሪያው የዕቅዱ ክፍል የእስራኤል ወታደሮች በአጠቃላይ ተኩስ የሚያቆሙበት ነው ብለዋል። በምላሹም ታጋቾችና ፍልስጤማውያን እስረኞች ይፈታሉ። ትልቅ ነገር ነው። ሐማስ ተኩስ እንዲቆም እፈልጋለሁ ብሏል። እውነታቸውን ከሆነ ይህን ትልቅ ዕድል መጠቀም አለባቸው ብለዋል ፕሬዝዳንቱ። የተኩስ አቁም ተጨማሪ ሰብአዊ እርዳታ እንዲገባ ያግዛልም ብለዋል። 600 እርዳታ የጫኑ ተሽከርካሪዎች በየቀኑ ይገባሉ ሲሉ አክለዋል። በሁለተኛው የዕቅዱ ክፍል ወንድ ወታደሮችን ጨምሮ ታጋቾች ተለቀው ከቤተሰቦቻቸው ጋር ይቀላቀላሉ። ይህ ሲሆን ዘላቂነት ያለው ግጭት ማቆም ተግባራዊ ይሆናል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር ዴቪድ ካሜሮን ሐማስ በእቅዱ እንዲስማማ ጠይቀዋል። ሐማስ ሐሳቡን ተቀብሎ ግጭቱ መቆም አለበት። ሁላችንም ትክክለኛውን እርምጃ ከወሰድን ግጭቱ ይቆማል ብለዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝም ሐሳቡን ደግፈዋል። ዓለማችን በጋዛ ብዙ ስቃይና ቀውስ አይታለች፣ መቆም አለበት። የባይደንን ጥረት አደንቃለሁ። የተኩስ አቁም እንዲተገበር፣ ታጋቾች እንዲለቀቁ፣ ያልተገደበ ሰብአዊ እርዳታ አቅርቦት እንዲኖር፣ በመካከለኛው ምስራቅ ዘላቂ ሰላም እንዲሰፍን ሁሉም አካል የበኩሉን እንዲወጣ አበረታታለሁ ብለዋል። በመጀመሪያውና ሁለተኛው የዕቅዱ ክፍል ላይ ድርድር ማድረግ ቀላል እንደማይሆን ባይደን ተናግረዋል።
ከቀናት በፊት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የተኩስ አቁም ስምምነት ላይ ለመድረስ በሚል ጦርነቱን ለማቆም የቀረበውን ሐሳብ ነቅፈዋል። አሁን የቀረበው ሐሳብ ከዚህ ቀደም መስማማት ላይ ካልተደረሰበት ሐሳብ ጋር ተመሳሳይነት ቢኖረውም፣ አሜሪካ ሐማስን ወደ ድርድር ጠረጴዛ ለማምጣት የተኩስ አቁም መተግበርን እንደምታበረታታ ተገልጿል። በመጨረሻው የእቅዱ ክፍል የእስራኤላውያን አስከሬን እንዲመለስ ይደረጋል። በአሜሪካና ዓለም አቀፉ ማህበረሰብ እርዳታ የጋዛ መኖሪያ ቤቶች፣ ትምህርት ቤቶችና ሆስፒታሎች መልሶ መገንባትም ይከናወናል። ሐሳቡን የማይቀበሉ እስራኤላውያን ባለሥልጣኖች ሊኖሩ እንደሚችሉ ባይደን ገልጸው፣ የእስራኤል አመራር ይህንን እቅድ እንዲደግፍ ጠይቄያለሁ፣ ይህን አጋጣሚ ማጣት የለብንም ብለዋል። ሐማስ ከዚህ ቀደም እንዳደረገው እስራኤል ላይ ጥቃት መሰንዘር የሚችልበት አቅም አሁን እንደሌለው ፕሬዚዳንቱ ተናግረዋል። ኔታንያሁ በበኩላቸው ታጋቾች ሳይለቀቁና የሐማስ ወታደራዊና አስተዳደራዊ አቅም ሳይወገድ ጦርነቱ አይቆምም ብለዋል። አሁን የቀረበው ሐሳብ ይህንን እቅዳቸውን እንደሚያሳካም አክለዋል። ሐማስ በበኩሉ ሐሳቡን በአዎንታዊነት እንደሚቀበለው፣ እቅዱ ዘላቂ የተኩስ አቁም የሚያረጋግጥ፣ የእስራኤል ወታደሮች ከጋዛ እንዲወጡ የሚያስችል፣ ጋዛን መልሶ ለመገንባት መንገድ የሚከፍት እንደሆነ ገልጿል። ዘላቂ የተኩስ አቁምን የያዘው እቅዱ አዎንታዊና ገንቢ ነው ያለው ሐማስ፣ እስራኤል ይህንን ለማድረግ ግልጽ ስምምነት ማድረግ አለባት ሲልም አሳስቧል። አንድ ፍልስጤማዊ ባለሥልጣን እንዳሉት ይህ እቅድ ጦርነቱን ለማስቆምና የእስራኤልን ወታደሮች ከጋዛ ለማስወጣት ማረጋገጫ ሊሆን አይችልም። እቅዱን በሁለቱ ወገኖች መካከል እያቀረበች ያለችው ኳታር ናት። የአሜሪካው የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን የዮርዳኖስ፣ ሳውዲ አረቢያና ቱርክ ተሳትፎም እንዲታከልበት ጠይቀዋል። ሐማስ ስምምነቱን መቀበል አለበት። ከሐማስ ጋር ግንኙነት ያላቸው ሀገራት ሐማስ ስምምነቱን እንዲቀበል ማድረግ አለባቸው ብለዋል ብሊንከን። በጋዛ ያለው ቀውስ እየተባባሰ ከመሄዱ ጋር በተያያዘ ባይደን አሜሪካ ውስጥ ጫና እየበረታባቸው ነው። እስራኤል በራፋህ ያደረገችው ወረራ መስመር ያለፈና የአሜሪካን ፖሊሲ የሚያስቀይር እንዳልሆነ ዋይት ሀውስ ይገልጻል። የሦስቱ አገሮች እርምጃ።
We have a major development this morning related to the war in Gaza. Three European governments, all U.S. allies, say that they will recognize a Palestinian state.
Spain and Norway made the decision to do so last week, and today that recognition becomes official. The Palestinian flag is now flying in front of the Irish Parliament.
Norway recognizes the state of Palestine effective from. We do that because it's the right thing to do, but even more importantly, because it's the right time to do it.
ኖርዌይ፣ አየርላንድና ስፔን በእስራኤልና በፍልስጤማውያን መካከል የሚካሄደውን ንግግር ያግዛል በሚል ለፍልስጤም የአገርነት እውቅና እንደሚሰጡ ካስታወቁ በኋላ አነጋጋሪነቱ በድጋፍና በተቃውሞ ታጅቦ ቀጥሏል። ስፔንና አየርላንድ ለፍልስጤም እውቅና የመስጠት ውሳኔያቸው ከእስራኤል በተቃራኒ በመቆም ወይም ሐማስን በመደገፍ ሳይሆን ሰላምን ለመደገፍ ነው ብለዋል። እስራኤል በአገራቱ ውሳኔ ላይ ቁጣዋን ገልጻ በአካባቢው የበለጠ አለመረጋጋትን ይፈጥራል በማለት በሦስቱ አገራት ውስጥ ያሉ አምባሳደሮቿን ጠርታለች። ፍልስጤማውያኑ ሐማስና ተቀናቃኙ የፍልስጤም ባለሥልጣን የአገራቱን ውሳኔ በአዎንታዊነት ተቀብለውታል። የሦስቱ አገራት ጠቅላይ ሚኒስትሮች ይፋ እንዳደረጉት ለፍልስጤም የአገርነት እውቅና በመስጠት የሁለት አገራት መፍትሄን ተግባራዊ እንደሚያደርጉ አሳውቀዋል። የአየርላንድ ጠቅላይ ሚኒስትር ሳይመን ሃሪስ፣ የኖርዌይ ጠቅላይ ሚኒስትር ዮናስ ጋሃር እንዲሁም የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ በሰጡት መግለጫ አገሮቻቸው ለፍልስጤም እውቅና ለመስጠት መወሰናቸውን አስታውቀዋል። የስፔንና የኖርዌይ ጠቅላይ ሚኒስትሮች እንደገለጹት በይፋ ለፍልስጤም የአገርነት እውቅናን ይሰጣሉ። የኖርዌይ ጠቅላይ ሚኒስትር ደግሞ በጋዛ እየተካሄደ የሚገኘው ጦርነት ሰላምና መረጋጋትን ለማምጣት ለፍልስጤም ጥያቄ ምላሽ መስጠት አስፈላጊ መሆኑን ግልጽ አድርጓል ብለዋል። አክለውም ለፍልስጤም እውቅና በመስጠት የሁለት ሀገራት መፍትሄ የፍልስጤም አስተዳደርን ማዕከል ማድረግ ለእስራኤልም ጠቃሚ መሆኑን ገልጸዋል። ጠቅላይ ሚኒስትሩ የፍልስጤምን የአገርነት እውቅና መስጠት ያለውን ችግር ለመፍታት ብቸኛው ጎን ለጎን በሰላምና በመረጋጋት የሚኖሩ ሁለት ሀገራት መፍጠርን ተግባራዊ ማድረግ ነው ብለዋል። ጠቅላይ ሚኒስትር ዮናስ ጋሃር የኖርዌይ ለፍልስጤም እውቅና መስጠት ሌሎችም ሀገራት ተመሳሳይ እርምጃ እንዲወስዱ የሚያደርግ ጠንካራ መልእክት ነው ሲሉ የሀገራቸውን ውሳኔ ዓላማ አስረድተዋል። የሦስቱ ሀገራት ለፍልስጤም እውቅና የመስጠት እርምጃ በአካባቢው አለመረጋጋትን ያባብሳል ስትል እስራኤል ተቃውሞዋን አሰምታለች። በአገራቱ ውሳኔ የተቆጣችው እስራኤል በአየርላንድና በኖርዌይ ላሉት ዲፕሎማቶቿ ለአስቸኳይ ምክክር በሚል ጥሪ አድርጋለች። የእስራኤሉ የውጭ ጉዳይ ሚኒስትር እስራኤል ካትዝ ለፍልስጤም እውቅና ለመስጠት ለወሰኑት ሀገራት ግልጽ መልእክት ማስተላለፍ እፈልጋለሁ። እስራኤል ሉዓላዊነቷን የሚፈታተኑትንና ደህንነቷን አደጋ ላይ የሚጥሉትን ከመጋፈጥ አታፈገፍግም ብለዋል። ጨምረውም እስራኤል የአገራቱን ውሳኔ በዝምታ እንደማታልፈውና ከበድ ያለ ውጤት እንደሚያስከትል ገልጸው፣ በተለይ ስፔን ለፍልስጤም እውቅና መስጠቷን እውን የምታደርገው ከሆነ ተመሳሳይ እርምጃ ይወሰዳል ሲሉ አስጠንቅቀዋል። ሚኒስትሩ ይህንን ሲሉ አጸፋው በስፔን ያለውን የተገንጣይነት እንቅስቃሴን በተመለከተ ይሁን ወይም ሌላ በግልጽ ያሉት ነገር የለም። የሦስቱ ሀገራት ውሳኔ ለፍልስጤማውያንና ለዓለም ሽብርተኝነት ውጤት እንዳለው የሚገልጽ መልእክት ያስተላልፋል በማለትም እርምጃው በአካባቢው የባሰ ሽብርተኝነትንና አለመረጋጋትን በማስከተል ለሰላም ያለ ተስፋን አደጋ ላይ ይጥላል ሲሉ አስጠንቅቀዋል። ጋዛን የሚቆጣጠረውና በአሁኑ ወቅት ከእስራኤል ጋር ጦርነት ውስጥ የሚገኘው ሐማስ ሦስቱ ሀገራት ለፍልስጤም እውቅና ለመስጠት መወሰናቸው በፍልስጤም ጉዳይ ላይ ያለውን ዓለም አቀፍ አቋም የሚለውጥ ነው ብሏል። ከፍተኛ የሐማስ ባለሥልጣን የሆነው ባሲም ናይም ለኤኤፍፒ ዜና ወኪል በሰጠው ቃል የፍልስጤማውያን ቆራጥ ትግል ለአገራቱ ውሳኔ ምክንያት መሆኑን ገልጿል። በእስራኤል ወረራ ስር የሚገኘውን ከፊል ዌስት ባንክን የሚቆጣጠረው የፍልስጤም አስተዳደር ኖርዌይ፣ ስፔንና አየርላንድ ፍልስጤማውያን የዘገየውን ፍትህ እንዲያገኙ የማያወላውል ቁርጠኝነታቸውን አሳይተዋል ሲል ውሳኔያቸውን አወድሷል። በቅርቡ ለተባበሩት መንግስታት ድርጅት የተጻፈ ደብዳቤ እንዳመለከተው ቢያንስ 140 የዓለም ሀገራት ለፍልስጤም እውቅናን ሰጥተዋል። ይህም በተባበሩት መንግስታት የአረብ ሀገራት ስብስብ የሆኑትን 22 ሀገራትን ጨምሮ 57 የእስላማዊ ትብብር ድርጅት አባል ሀገራት እንዲሁም 120 የገለልተኛ ሀገራት ንቅናቄ አባላትን ያካተተ ነው። ዩናይትድ ኪንግደም እና አሜሪካ ለፍልስጤም በይፋ እውቅናን ካልሰጡ ሀገራት መካከል የሚገኙ ናቸው። እስራኤል የፍልስጤምን አገርነት እውቅና ማትሰጥ ከመሆኗ ባሻገር ሌሎች ሀገራትም እንዳይሰጧት ትከላከላለች። በጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚመራው የወቅቱ የእስራኤል አስተዳደርም በጋዛና በዌስት ባንክ ውስጥ የፍልስጤም መንግስት እንዲቋቋም አይፈልግም። ለዚህም ምክንያቱ በእነዚህ ቦታዎች ላይ የፍልስጤማውያን ሀገር የሚቋቋም ከሆነ ለእስራኤል ሕልውና አደጋ ነው ሲል አጥብቆ ይከራከራል። ለፍልስጤም እውቅና መስጠት እስከምን? በጋዛ እየተካሄደ ባለው ጦርነት የህዝቡ ስቃይ ቀጥሏል። በዌስት ባንክ ያሉ ጥቃቶች እየባሱ ነው። ፍልስጤምና እስራኤል ቁርሾአቸውንና የይዞታ ይገባኛል ጥያቄያቸውን በሰላማዊ መንገድ ፈተው ለቀጠናው ሰላም እንዲያሰፍኑ የተደረጉ ጥረቶች ውጤት አላመጡም። ይህም ንጹሐንን ጭምር ዋጋ እያስከፈለ ነው። በተለይ እንደ አውሮፓውያን አቆጣጠር በጥቅምት 2023 በሐማስ ቀስቃሽነት የተጀመረው ጦርነት የዓለም አገራትንም አቋማቸውን ለሁለት እየከፈለ ነው። ዓለምንም ፍልስጤምን ሉዓላዊ አገር ማድረግ በቀጠናው የሁለትዮሽ መፍትሄ ለማምጣት ያስችላል በሚሉና ፍልስጤምን ሉዓላዊ አገር ማድረግ ለሐማስ የሽብር ጥቃት እውቅና እንደመስጠት ነው በሚሉት ጎራ ከፍሏል።
እንደ አውሮፓውያን አቆጣጠር በ2012 በተባበሩት መንግስታት ድርጅት የታዛቢነት ወንበር የተቸራት ፍልስጤም የድርጅቱ ሙሉ አባል እንድትሆን በግንቦት መጀመሪያ በቀረበ የውሳኔ ሐሳብ የ143 አባል አገሮችን ድጋፍ ማግኘቷም ይታወሳል። ይህ የውሳኔ ሐሳብ እንዲጸና የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማጽደቅ ይጠበቅበታል። እዚህ ላይ ደግሞ ከዚህ ቀደም ጥያቄውን ድምፅን በድምፅ ሽራ ውድቅ ያደረገችው አሜሪካ ውሳኔ ትልቁን ስፍራ ይይዛል። ይህም ሆኖ ግን በርካታ የአውሮፓ ሀገሮች ለፍልስጤም አገርነት እውቅና እየሰጡ ነው። ይህ በፍልስጤምና በእስራኤል መካከል ያለውን የገዘፈ ችግር በመሰረታዊነት ለመፍታት ያስችላል ባይባልም መንገድ ሊጠርግ እንደሚችል ግን ቢቢሲ ይገልጻል። ሰሞኑን አየርላንድ፣ ስፔንና ኖርዌይ ለፍልስጤም እውቅና በመስጠታቸውም እንግሊዝን፣ ፈረንሳይንና ጀርመንን ጨምሮ በሌሎች የአውሮፓ ሀገሮች ውስጥ ተጽዕኖ ይፈጥራል። ፍልስጤም የራሷን ዕድል በራሷ እንድትወስን ድጋፍ እንዲያደርጉም ያስችላል። ይህ ደግሞ የፍልስጤም ሉዓላዊነት በመላው ዓለም እውቅና እንዲያገኝ ለሚሰሩ የአረብ ሀገሮች ዋና ጉዳይ ነው። እስራኤል ግን ለፍልስጤም ሉዓላዊነት እውቅና የመስጠቱን አጀንዳ ፍጹም አትቀበለውም። ይልቁንም ጋዛን ለሚያስተዳድረው ሐማስ እንዲሁም ለሽብርተኝነት እውቅና መስጠት ነው ስትልም ትኮንናለች። አገሮች ለፍልስጤም እውቅና መስጠት ችግሩን በዘላቂነት ለመፍታት ያስችላል ቢሉም እስራኤል የመደራደር መንገዶችን ያጠባል ትላለች። ፍልስጤም የተባበሩት መንግስታት ድርጅት ሙሉ አባል ለመሆን ያቀረበችው ጥያቄ አገር ለመሆን በራሱ ባያስችልም መንገድ ግን ይከፍታል። በአረብ ሊግና በእስላማዊ ትብብር ድርጅት እውቅና ማግኘቷም አገር ተብላ እውቅና እንድታገኝ አንድ ግብዓት ነው። ሃንጋሪ፣ ፖላንድ፣ ሩማንያ፣ ቼክ ሪፐብሊክ፣ ስሎቫኪያ፣ ቡልጋሪያ፣ ስዊድን፣ ቆጵሮስና ማልታ ለፍልስጤም ሉዓላዊነት እውቅና ሲሰጡ ሌሎች የአውሮፓ ሀገሮችና አሜሪካ የተለየ አቋም አላቸው። አሜሪካ ለፍልስጤም ሉዓላዊነት እውቅና የምትሰጠው ለመካከለኛው ምስራቅ ዘላቂ የፖለቲካ መፍትሄ አካል እንዲሆን ነው። አሜሪካን ጨምሮ በሀያላን የአውሮፓ ሀገሮች የሚነሳው የሁለት ሀገሮች መፍትሄም የዚሁ አካል ነው። ይህ የሚሆነው ደግሞ እስራኤልና ፍልስጤም የራሳቸው አገርና ድንበር ላይ ከስምምነት ሲደርሱ ነው። አገሮች ከዚህ ቀደም ለፍልስጤም ሉዓላዊነት እውቅና የሚሰጡት የሰላም ስምምነት ከተደረሰ በኋላ ነው የሚል አቋም ቢኖራቸውም አሁን ሰላም ለማስፈን ቅድሚያ ፍልስጤም ሉዓላዊት ሀገር መሆን አለባት ወደሚለው አቋም እየዞሩ ነው። ለዚህም ፍልስጤም የተባበሩት መንግስታት ድርጅት ሙሉ አባል እንድትሆን በቀረበ የውሳኔ ሐሳብ ላይ በርካታ የአውሮፓ ሀገሮች ይሁንታ መስጠታቸው እንደ ማሳያ ይነሳል። ሆኖም ለፍልስጤም አገርነት እውቅና መስጠት ብቻ በቂ አይደለም። በርካታ መፈታት ያለባቸው መሠረታዊ ጥያቄዎች መልስ ማግኘት አለባቸው። ለፍልስጤም እውቅና የሰጡ አገሮች የፍልስጤምና የእስራኤል ድንበር የት ነው? የፍልስጤም ዋና ከተማ የት መሆን አለበት? በሁለቱ አገሮች ሰላም ለማስፈን ከሁለቱም ወገን ምን መሰራት አለበት ለሚለው ለዓመታት መልስ ላላገኘውና ለጦርነትና ግጭት መንስኤ ሆኖ ለዘለቀው ጥያቄ መልስ መስጠት አለባቸው። ይህ ለአስርታት የዘለቀ መልስ ያላገኘ ጥያቄ እያለ አንዳንድ የአውሮፓ ሀገሮች ለፍልስጤም ሉዓላዊነት እውቅና ቢሰጡም ከመልካምነት የዘለለ ትርጉም አይኖረውም። በፍልስጤም ያለውን አሰቃቂ እውነታም አይለውጠውም።